በጥሩ የዝውውር መስኮት ብዙ እንቅስቃሴን ያደርጋሉ ከሚባሉት ቡድኖች ውስጥ ሊቨርፑል አንዱ ነው። ምክንያቱም በክረምቱ የዝውውር መስኮት ብዙ እንቅስቃሴ ስላላደረጉ ለአርኔ ስሎት ጊዜ የሰጠው ቡድኑን ማቀናጀት ላይ እንዲሰሩና ክፍተቶቻቸውን ደግሞ በጥሩ የዝውውር መስኮት ተጫዋቾችን ማስፈረም ላይ እንዲያተኩሩ አስበው ነበር። አሁን ያን የተሳካ ይመስላል። ሊቨርፑል በፕሪሚየር ሊጉ መሪ ከሚባሉ ቡድኖች ውስጥ አንዱ ነው። አሁን ፕሪሚየር ሊጉን እየመራ ያለ ነው። ሁለተኛ የሚሆነው ደግሞ ጥሩ ሂደቶች ብላችሁ የምታስቡት ቻምፒዮንስ ሊጉም በጣም ምርጥ ብቃት ላይ ይገኛል። በካራባኦ ካፑ ግማሽ ፍጻሜ ላይ ደርሰዋል። በኤፍኤ ካፕ የሚጀምርበት የውድድር ዓመት ይሆናል። ስለዚህ ያን ተከትሎ የሊቨርፑል የቡድን squad ተጫዋቾችን ማስፋት ላይ ጠንክሮ መስራት እንደሚያስብ ይታወቃል። ስለዚህ ሊቨርፑል እነማንም ቢያስፈርም የሚጠበቅ ነው የሚል ነው። አንዳንድ መረጃዎች የወጡትን እንደሚያሳዩ ሊቨርፑል የግራ መስመር ተከላካይ እና እንዲሁም የመሀል አማካኝ በዚህ የጥር የዝውውር መስኮት ማስፈረም እንደሚፈልግ፣ እንዲሁም ደግሞ የሊቨርፑል ባለቤቶች የሆኑት FSG Group ወይም ፌንዌይ ስፖርቲንግ ግሩፕ እንዲሁም ደግሞ የሊቨርፑል የስፖርት ኃላፊ የሆነው ማይክል ኤድዋርድስ፣ ሪቻርድ ሂውስ እንዲሁም ደግሞ አርኔ ስሎት ሁለት ተጫዋቾችን በጥር የዝውውር መስኮት ለማስፈረም ግድ እንደሚላቸው እና ደግሞ ይህንን ተጫዋቾችን ለማስፈረም ፍላጎት እንዳላቸው መረጃዎቹ ይጠቁማሉ። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe ማድረጋችሁ ያስፈልገናል። ከዛ ውጭ ደግሞ በእናንተ እይታ ሊቨርፑል በዝውውር መስኮቱ ላይ ማንም ቢያስፈርም የተሻለ ነው ብላችሁ ታስባላችሁ? ያን ላይ comment መስጫ box ላይ ያስቀምጡልኝ። ማን የተሻለ የሊቨርፑል የዝውውር ራዳር ውስጥ አለ ብላችሁ ታስባላችሁ? Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ሊቨርፑል የመጀመሪያ ተቀዳሚ ስራው የሚሆነው ጥሩ የሚባል ሂደቶች በጥር የዝውውር መስኮት የምታስቡት ከሆነ የመጨረሻ ዓመት የኮንትራታቸው ላይ የሚገኙትን ተጫዋቾች ማስፈረም ላይ ነው። እዛ ላይ ጠንክሮ እየሰራ ይገኛል። ቫንዳይክ እንዲሁም ደግሞ ሳላ ጫፍ ደርሷል፣ ይፈርማሉ። አሁን የቀረው የአርኖልድ ጉዳይ ነው። አርኖልድም አሁን የመጨረሻ የሆነ ኮንትራት ቀርቦለታል። ከ170 ሺህ ወደ 250 ሺህ ኮንትራቱ አድጎለት የ5 ዓመት ኮንትራት፣ 4 ዓመት ሲደመር 1 ዓመት ኮንትራት ቀርቦለታል። ይህንን የሚፈርም ከሆነ ትልቅ ሂደት ነው ለሊቨርፑሎች። ሶስቱን ተጫዋቾች ማቆየት የሚችሉ ከሆነ፣ በአማካኝ መስመሩና እንዲሁም በግራ መስመር ላይ ተጫዋችን ማስፈረም የሚችሉ ከሆነ ለሊቨርፑል ለቀጣዮቹ በአራቱ ዋንጫ ተፎካካሪ ሆኖ እንዲቀጥል የሚያስችሉት ይሆናል። ውድ አድማጮቻችን፣ የሊቨርፑል የመጀመሪያ ተቀዳሚ ስራው የሚሆነው የሚታሰበው የግራ መስመር ተከላካይ መስመሩን ማስፈረም ነው። የግራ መስመር ተከላካይ መስመር አንደኛ ተመራጭ የሆነው ሮቢንሰን ነው። ሮቢንሰን ግን በእድሜው ምክንያት ወደ ሚሎስ ኬርኬዝ እንዳደሉ መረጃዎች ያሳያሉ። ምክንያቱም ሮቢንሰን አሁን 28 ዓመቱ ላይ ይገኛል። ይህ የአሜሪካዊ የፉልሃም የግራ መስመር ተከላካይ ጥሩ ተከላካይ እንደሆነ ይታመናል። ነገር ግን የኬርኬዝ አንደኛ ሁለት ምክንያቶች አሉ። ኬርኬዝን በጣም የተሻለ እድል የሚሰጡት አንደኛ በምርጥ ብቃቱ ላይ መገኘቱ፣ ለበርንማውዝ የሚያሳየው ብቃት፣ ለአጨዋወት ሂደቱ በጣም የተሻለ ተጫዋች ሆኖ ይታያል። ለሊቨርፑል ወሳኝ ፊርማ ይሆናል ተብሎ ይታሰባል። እስከ 40 ሚሊዮን ፓውንድ ድረስ ሊቨርፑሎቹ ሊያጡበት ይችላሉ። ምርጥ የሆነ የግራ መስመር ተከላካይ ነው። በበርንማውዝ በዘንድሮ ብቃት ውስጥ ተጠቃሽ ከሆኑ ተጫዋቾች ውስጥ አንዱ ነው። ከዛም ውጭ ኬርኬዝ እንግዲህ እድሜው 21 ዓመት ላይ መገኘቱ በጣም ተመራጭ ያደርገዋል። ሙሉ ቦታዎችን የሚሸፍንበት ሂደቶችም ጥሩ ስለሆኑ የተሻለ ብቃት ነው ያሳያል። ከሪቻርድ ሂውስ ጋር አብሮ መስራታቸው በበርንማውዝ፣ እንግዲህ ከኤዜድ አልካማር የበርንማውዝ sporting director ያለ ሪቻርድ ሂውስ ነው ያመጣው። ስለዚህ ጥሩ ሂደት ነው የሚሆን። ከዛ ውጭ የሀገሩ ልጅ ሶቦዝላይ በሊቨርፑል መጫወቱ የሃንጋሪያንን ጥምረት መልሰን የምናይ ይሆናል። ይህ ጥሩ የሚባል ነው። በጣም aggressive ነው። የሚያጠቃበት መንገድ ከጉዳት የራቀ ተጫዋች ነው። ስለዚህ ጥሩ የሚባል። ይህንን ተከትሎ ግን ሲሚካስ ሊቨርፑልን የመልቀቅ ዕድል ይኖረዋል። እንግዲህ ሮበርትሰን ደግሞ በሊቨርፑል ቤት ውስጥ የሁለተኛ የግራ መስመር ተጫዋች ሆኖ ሊያገለግል ይችላል። ይህንን የሚያስረዳው ግን በርንማውዝ በጥር የዝውውር መስኮት ከላኑስ ከአርጀንቲና የ19 ዓመቱ ሶላሪን ለማስፈረም ጥረትን እያደረጉ ይገኛሉ። ስለዚህ በርንማውዝ ተተኪውን የሚያገኝ ከሆነ ሊቨርፑል ይህንን ዝውውር የመጨረስ ኃላፊነት ይጠበቅበታል። ሊቨርፑል ከልጁ ጋር ተገናኝተዋል፣ ንግግሮችን ከፍተዋል። ይህ የሚጠበቅ ዝውውር ነው የሚሆነው። ሌላኛው የሚሆነው ከሊቨርፑል የማጥቃት ክፍሉን ማጠናከር ከቻሉ ወይም ደግሞ በአማካኝ መስመር ይጨምሯቸዋል ተብለው ከሚጠበቁ ተጫዋቾች ውስጥ አንዱ ኒኮ ጎንዛሌዝ ነው። የዙቢሜንዲና የኒኮ ጎንዛሌዝ ዝውውር አሁንም ተነስቷል። ዙቢሜንዲ ጥሩ ተጫዋች እንደሆነ ሊቨርፑሎች ያምናሉ። አሁንም ግን የሪያል ሶሴዳዱ sporting director እንደተናገሩት ከሆነ የእሱ ውሳኔ ላይ የሚመረኮዝ ይሆናል። ይህንን ውሳኔ ደግሞ የሚወስን ከሆነ ቡድኑ እንዲለቅ ማለት ነው። ቡድኑን የመልቀቅ ፍላጎት ካለው ሪያል ሶሴዳድን የሚለቅ ከሆነ የተሻለ ተጫዋቾችን በሱ መስመር ላይ ማሰለፍ የሚቻል ይሆናል። ስለዚህ ዙቢሜንዲ ማምጣት ተመራጫቸው ነው የሚሆነው። የዙቢሜንዲ ጉዳይ ካልሆነ ግን ኒኮ ጎንዛሌዝን ሊቨርፑሎች የሚፈልጉ ተጫዋች ሆኗል። ይህ በ6 ቁጥር ሚና መጫወት የሚችል ነው። ሪያን ግራቨንበርግ ተክቶ መጫወት ይችላል። አካላዊ ብቃቱ ጥሩ ተጫዋች እንደሆነ ይታመናል። 22 ዓመቱ ይገኛል። ይህ በባርሴሎና ወደ ፖርቶ በዚህ ዓመት ነው የሄደው። የላማሲያ ውጤት የሆነ ነው። Pass በማድረግ ጥሩ ተጫዋች ነው። ከማካሊስተር ጋር የሚመሳሰል ባህሪ ያለው ነገር ግን physically በመከላከሉ ረገድ ጥሩ ተጫዋች እንደሆነ ይታመናል። 88% pass የማድረግ አቅም አለው። 86% ደግሞ progressive pass ኦችን መላክ የሚችል ነው። በሲቲ፣ በአርሰናል፣ በብዙ ክለቦች ይፈለጋል። ስለዚህ ሊቨርፑሎች ኒኮ ጎንዛሌዝንም ካገኙ ጥሩ የሚባል ነው። ሌላኛው የሚሆነው ማርሙሽን በማጥቃት ኃይሉ ለማስፈረም ሊቨርፑሎች ጥረትን እንደሚያደርጉም የሚጠበቅ ይሆናል። ሊቨርፑል እንደምታውቁት በዝውውር መስኮት የተሻሉ ተጫዋቾችን ካገኘ በዝውውሩ ላይ ውሳኔዎችን ሊወስን ይችላል። ስለዚህ ከነዛ ውስጥ አንዱ ነው። ይህ እንግዲህ የቀጣዩ ሙሐመድ ሳላህ እየተባለ የሚጠቀሰው፣ ምንም እንኳን ሳላህ ከኔ ጋር ታወዳድሩት የራሱ ብቃት ይኖረዋል በማለት ማርሙሽን ማድነቁ የሚታወስ ቢሆንም በ2023 12 ጎሎችና 6 assist፣ በዘንድሮ ደግሞ በኢንትራ ፍራንክፈርት ምርጥ ብቃቶች ከሚገኙ ተጫዋቾች ውስጥ አንዱ ነው። ቢልድ እንዳወጣው ከሆነ ሊቨርፑሎች ይህንን ተጫዋች ለማስፈረም ይፈልጋሉ የሚል ነው። በክረምቱ ከሚፈለጉ ተጫዋቾች ውስጥ አንዱ ይሆናል። 50 ሚሊዮን ፓውንድ ወይም 42 ሚሊዮን ፓውንድ ሊያወጡ ይጠበቅባቸዋል ሊቨርፑሎች። ሶስቱ ተጫዋቾች እነዚህ ከሆኑ አራተኛው የሚሆነው ሊቨርፑሎች አይሆንም የብራይተኑ የማጥቃት መስመር ላይ ጥሩ የሆነውን ጃኦ ፔድሮን ለማስፈረም ይፈልጋሉ። የ23 ዓመት ተጫዋች 60 ሚሊዮን ፓውንድ ማውጣት ይፈልጋሉ። ይህ የሆነው ምንድን ነው? አንደኛ የጆታ ጉዳትና የኑኔዝ ደካማ ብቃት ለሊቨርፑል የማጥቃት ክፍል ጥሩ ነው ብሎ አያስብም። ኬዛም የተጠበቀውን ያክል በዋናው ቡድን ውስጥ አለመካተት እንዲሁም perform አለማድረጉን ተከትሎ፣ ስለዚህ ሊቨርፑሎች የተሻለና ጥሩ ብቃት ያሳያል ብለው የሚያስቡት እንዲሁም ደግሞ ጥሩ ሀሳብም አለን ብለው ያሰቡት እንደዚህ አይነት እንደ ጃኦ ፔድሮ አይነት ጥሩ ዋጋን በሚቀጥሉት ዓመታት ውስጥ ያወጣሉ ብሎ የሚያስቡትን ቀድመው ማስፈረም ነው። ስለዚህ ይህንን ተጫዋች የሚያገኙት ከሆነም ጥሩ የሚባል ነው የሚሆነው። ጃኦ ፔድሮ እንደምናውቀው በጣም ጥሩ ብቃቱን ያሳየው በዋትፎርድ ቤት ነበር። ከዋትፎርድ ወደ ብራይተን እንግዲህ በ30 ሚሊዮን ፓውንድ ተዘዋውሯል። አሁን ደግሞ ሊቨርፑል እየፈለገው ይገኛል። አርሰናልም የዚህ ተጫዋች ፈላጊ ነው። ሌላኛው የሚሆነው ሊቨርፑሎች በአማካይ በኩል ኒኮ ጎንዛሌዝ ብቻ አይደለም፣ ሌላኛው የሚፈልጉ ባሊባንም ይፈልጋሉ። እንግዲህ ባሊባ የሚታወቀው ነው፣ በብራይተን ቤት በአማካይ በኩል ጥሩ ስራን እየሰራ ይገኛል የሚል ነው። አምስተኛው ተጫዋች የሚሆነው ስካይ ጀርመኒ እንዳወጣው መረጃ ከሆነ ኮሎ ሙዋኒን ከፒኤስጂ ቤት ሊቨርፑሎች በውሰት መውሰድን ይፈልጋሉ። ይህ ተጫዋች እንግዲህ የጆታ ጉዳት በኑኔዝ ደግሞ ደካማ ብቃት ደስተኛ ያልሆኑት ይህንን ተጫዋች ማምጣት ይፈልጋሉ። ጥሩ ተጫዋች እንደሆነ ይታመናል። በውሰት ነው ማምጣት የሚፈልጉት። ይህ ጥሩ ዝውውር ይሆናል ለሊቨርፑል። በውሰት እና የመግዛት አማራጭ ባለው ማምጣት ይፈልጋሉ። ከኔትስ ወደ ፍራንክፈርት፣ ከፍራንክፈርት ወደ ፒኤስጂ ያቀናው ኮሎ ሙዋኒ በፈረንሳይ ብሔራዊ ቡድን ውስጥ መጫወት ይፈልጋል። ያንን ተከትሎ በቋሚ ቡድን መሰለፍ የሚችልበትን ቡድን ነው መጫወት የሚፈልገው። ስለዚህ ይህንን ለማድረግ ደግሞ የተሻለው ቡድን ነው ብሎ የሚያስበው ወደ ሊቨርፑል መጥቶ በቋሚነት መጫወት ይፈልጋል። ለሊቨርፑል የተሻለ ምርጥ ብቃት ሊሰጥ ይችላል። ስለዚህ ሊቨርፑሎች ሌላኛው የሚፈልጉት ኮሎ ሙዋኒ ማምጣት ይፈልጋሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በእናንተ እይታ ሊቨርፑል የትኛውን የግራ መስመር ተከላካይ፣ ሚሎስ ኬርኬዝ ወይስ ሮቢንሰን ወይስ በአማካኝ በኩል ደግሞ ኒኮ ጎንዛሌዝ ወይስ ዙቢሜንዲ፣ በአጥቂ በኩልስ ማርሞሽ ወይስ ሌላኛው ተጫዋች የሆነውን ኮሎ ሙዋኒን ቢያመጣ የተሻለ ነው ብላችሁ ታስባላችሁ? Comment መስጫ box ላይ አሳውቁኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።